ቢሆን እናቴ ይህን ሁሉ አበሳ የምቆጥረው በማን ሆነና?
አለማየሁ የተወለደው ሀረር ከተማ ነው። ቀላዳምባ ልዩ ስሙ ያው ቀላዳምባ የሚባል አካባቢ ነው ያደገው። ቀላዳምባ ከሌላው አካባቢ ትንሽ ለየት የሚለው በጣም በቅርበት ልጆች ተቀራርበው የሚያድጉበት አካባቢ ነው። ያ እድል ለአለማየሁ ከእድሜ እኩዮቹ ጋር እንግዲህ በበለጠ መልኩ እየተጫወተ እንዲያድግ እድል ሰጥቶታል። የተለያዩ ልጆችን ባህሪያትና ስብዕና መውረስ የቻለበት ጊዜ ነው ብዬ አስባለሁ። ድምጽ ማስመሰል በጣም ይችላል። ክራር በጣም መጫወት ይችላል። ስዕል በጣም ጎበዝ ነበረ አስታውሳለሁ። እንደውም ስዕል ከመቻሉ የተነሳ በጣም በትናንሽ በቁርጥራጭ በተቀጣጣይ ወረቀቶች ስዕሎችን በ continuity ያለው ስዕሎች ስሎ በባትሪ በምናምን እያደረግን እያሳለፍን ምናምን ነገር እናይ ነበር። እንደ ፊልም የመሄድ የሚመስል ነገር የምናይበትም ጊዜ ነበረ።
እስረኛው ንጉስን ቲያትር የማከብረው ትልቅ ደራሲ ጌታቸው ታረቀኝ የደረሰው አዲስ አበባ ዩኒቨርሲቲ እየተማሩ ያንን መድረክ ላይ ሲጫወት ሳየው በጣም ነው የወደድኩት። እጅግ በጣም ትልቅ ተዋናይ ነው። በጣም ነበር የማደንቀው። በወቅቱ ሆዴን እስከሚያመኝ ነበር ያንን ቲያትር እያየሁ መስቀው፣ ደጋግሜ ነው ያየሁት። ከዚያ በኋላ በሂደት እኔ የራሴን ስራ ለመስራት ስዘጋጅ የሳትራት ፊልምን produce ለማድረግ በምዘጋጅበት ጊዜ የምወደውና የማከብረው ሌላ ጓደኛ የተመስገን ያለው የአሌክሶ ጓደኛ ስለነበረ አንድ character እሱ እንዲጫወት እዚያ ቦታ ላይ cast ያደረገልኝ እና ባረገው አለማየሁ ምን ይመስልሻል ሲል በጣም ደስተኛ ነኝ፣ በጣም ነው ደስ የሚለኝ፣ እሱን አግኝቼ ነው ወይ ያልኩት። ስለዚህ እሱን cast አድርጎት በዚያ ነው እንግዲህ እውቅናችን እየጨመረ የመጣ።
ገና ከተማሪነቱ የትወና ጥበብን established አድርጎ ብቻ መውጣት ሳይሆን ራሱን ለትወና በመስጠት ከህዝብ ጋር ሲገናኝ ታይዋለሽ። ተማሪ ሆነሽ ፍራቻ አለ፣ ምክንያቱም ሙያ አለ፣ አለመዳበር አለ፣ ደግሞ ይሄ የ skill ጉዳይ ስለሆነ በደንብ ልምዱ ማብሰልሰል አለ። እነዚህ ሁሉ ተቋቁሞ ገና ከተማሪነቱ በትወና ተሳትፎ ከህዝብ ጋር የተገናኘባቸው ቲያትሮች መጥቀስ እንችላለን። ለምሳሌ ደራሲው በሰማይ ቤት፣ በጂኦሎጂ እነ ኤዲፐስን ምናምን ስትመለከቺ እንትን ያደርግሻል። ምንድነው ገና ከተማሪነቱ ጀምሮ ያ consistency ከተማሪነት የጀመረ consistency ነው። ትናንት በጣም በርካታ የመድረክ ቲያትሮች፣ በርካታ የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች ላይ መጫወት ብቻ አይደለም ሲተረጎም አይተናል።
1984 ወይ 85 ይሆናል እዚህ ብሔራዊ ቲያትር እንደተመረቁ ከዩኒቨርሲቲ ትምህርቱን ጨርሶ እንደመጡ የበዓሉ ግርማን ከአድማስ ባሻገር የሚል ልቦለዷን ወደ ድራማ adapt አድርገውት ሲሰሩ ነው እዚህ ያየሁት ከነ መሰረተ ህይወት ተመስገን ያለው ጋር። እና ያኔ ነው የመድረክ ሰው መሆኑን መረዳት የቻልኩት፣ ገና በአካል እንዲቀርበንም ሳንተዋወቅ መጥተው እዚህ በሚሰሩበት ሰዓት። እና መድረክ ላይ ሲከሰት appear ሲያደርግ ያስታውቅሻል፣ ይይዛል፣ ሰውነቱ ይናገራል፣ ድምፁ ይይዛል፣ ባህሪ የማውጣት ነገሩ ታየዋለሽ። እና በተፈጥሮ ራሱ የተሰጠው እንዳለ ያስታውቃል። ከዛ በኋላ በትምህርቱ አዳብሮት የመጣ ነው።
ነግሮኛል አልኩሽ፣ ነግሮኛል፣ አንድም ሳያስቀር ዝርዝር። እኮ ውሻሽ መሆኑ ማይጠፋኝ ገጽሽን ብቻ በማየት ለማለት ወይ ላለማለት መመስከር፣ መካድ፣ መሸምጠጥ የማይሳነው ቀጣፊ በዚህ ብቻ ማለት ነው። በከንቱ አትልፊ።
ቲያትር ላይ እንግዲህ ከነገስታቱ መካከል ምንም ጥያቄ የለውም። በመድረክ ትወና በተለይ ከዛ ዘመን እስከዚህ አሌክስ ትወና ከጀመረበት ዘመን እስካሁን ባለው ጊዜ consistently ያለ መንገጫገጭ ሙያው ላይ ነግሰው ከቆዩ ተዋንያን መካከል አንዱ አሌክስ ነው። ምናልባት ማንም ሰው ቲያትር የሚያውቅ ሰው ጠርተሽ እስቲ ታላላቅ የምትላቸውን የመድረክ ተዋንያን ጥቀስ ብትዩ አለማየሁ ታደሰን ሳይጠቅሱ ማለፍ በጣም ከባድ ነው።
ያዝናናሻል፣ ያስቅሻል፣ ያስተምርሻል፣ ያጫውትሻል፣ ይቆጣሻል። ሁሉንም ሆኖ እንደ ጓደኛም እንደ ልጅም እንደ ወንድምም እንደዚህ ሆኖ ነው በቃ አሌክስ ከቤተሰብ ጋር የሚግባባው። በዚያ በፊልም ስራ በተገናኘንበት ወቅት ከልጄ ጋር በዚያ ምክንያት detail ኡን ራሳቸው ያወሩት ተዋወቁና ወደ ትዳር ዓለም ተመጣ። እግዚአብሔር ይመስገን ዛሬ እዚህ ላይ ደርሰናል። ሶስት ልጆች ወልደውልኛል። በጣም የምወዳቸውና የማከብራቸው ድንቅ ልጆች ናቸው። በስማቸው ከምጠራቸው አለማየሁ ታደሰ ልጅ ብላቸው ደስ ይለኛል። ምክንያቱም ብዙዎቹ ስነ ስርዓታቸው፣ ስነ ምግባራቸው የአባታቸውን ስርዓት ይዘው ነው የወጡት። የሴት ተዋጽኦ እንዳለ ሆኖ ማለት ነው።
እግዚአብሔር ይመስገን ከኛ የሆነ አንድም ነገር የለም። በእግዚአብሔር ቸርነት 20ኛ ዓመታችን ይዘናል። በዚህ 20 ዓመት ውስጥ እንግዲህ እግዚአብሔር በልጆች ባርኮናል። የመጀመሪያ ልጃችን በእምነት አለማየሁ ይባላል። 18ኛ ዓመቱ ሊይዝ ነው። ሁለተኛ ልጃችን አሚን አለማየሁ ይባላል። 13 ዓመቱ ነው። ሶስተኛዋ ልጃችን ደግሞ የማርያም አለማየሁ ትባላለች። ልጆች የእግዚአብሔር ጸጋዎች ናቸው። እግዚአብሔርን እናመሰግናለን ስለሰጠን ፍሬዎች።
ሂሳብ ማወራረድ አቃተኝ ብለሽ እንዲደምሽ አይንተክተክ። እስቲ ዘና ልቀቅ፣ እስቲ ዘና፣ እስቲ አሁን አብረን ሳብ ወደ ውስጥ አየር አብረን እንተነፍሳለን፣ አብረን እናስወጣለን። እንሳብ እንሳብ፣ ሄደናል፣ ስበ ሄዳ እናስወጣለን። በጣም ጥሩ፣ በጣም
በጣም ብቃት ያለው ጎበዝ ተዋናይ እንደሆነ ስላየን ሜጋ ኪነ ጥበባት ቀደም ሲል የራሱ ቋሚ በቅጥር የሚሰሩ ተዋናያን አልነበሩትም እና የተወሰነ ጊዜ ላይ ደግሞ እስቲ የተወሰኑ እንቅጠር ብለን ስንወስን የመጀመሪያው አንዱ እሱን ነው የመረጥነው የነበረው እና ወደኛ ጋር መጥቶ እንዲሰራ ጠየቅን። ትንሽ ደጅ አስጠንቶናል። በቀላሉ እጅ አልሰጠም።
መረጣው ብዙ ሂደት፣ ብዙ አትኩሮት፣ ብዙ ጥንቃቄ የተሞላበት ነበር፣ የተደረገበት ነበር። በዚህም እንግዲህ የኢትዮጵያ ንግድ ባንክ ሁሌም አሌክስ ጋር አሁን ባለፉት ዓመታት ይያዛል ማለት ነው ስሙ። የኢትዮጵያ ንግድ ባንክ ማስታወቂያዎች የሚሰራቸው የምርትና አገልግሎት ማስታወቂያዎቹ፣ ሌሎች announcement ኦችም ሲኖሩት የአለማየሁ ድምፅ፣ የአለማየሁ ምስል፣ የአለማየሁ appearance ይመጣል።
ጊዜ ይወስዳል ለስራዎቹ። ጊዜ ሲወስድ አብዛኛውን ጊዜ ብቻውን ቁጭ ብሎ ይሰራል። ብቻውን ቁጭ ብሎ ከዛ ደግሞ በመሀል አብረሽው ቁጭ ብለሽ ምናምን እያለ ልታገኙ ትችያለሽ። ድንገት እና የጠራሽ መስሎሽ እስቲ ዝም በይ ይልሻል። እሱ እንትን እያለ ራሱን እያዘጋጀ ነው፣ የሆነ ነገር እያደረገ ነው።
እማ እንዳትዪ፣ እማ አትበይ። መጀመሪያ እስኪ ቤቱን እዩ። ይኸውልሽ እኔና ተረጋጊ። ይኸውልሽ ቤቱን ይው ገና ሳታጪ ቢኖሩስ እንዴት ልትሆኚ ነው? ይኸውልሽ ቀድመን የምንናገረው ነገር ነው። ስገቢ እንደምታጫቸው ታውቂያለሽ። ለዛ ነው እማ በፍርሃት እንዳሉ አስቢ። ሳታጪ እንዴት ታጫለሽ?
ሄጄ ይህን ያህል ነው የምንከፍል አሌክስ አብረህን ስራ የሚለውን ጥያቄ ለማቅረብ በጣም ፈርቼ ነበር። ሌሎቹ ጋር ስላየሁት ማለት ነው። በተለያየ ምክንያት ከማን ጋር እቀመጣለሁ፣ አብረኝ ከጎኔ የሚቀመጡት እነማን ናቸው የሚል ጥያቄ ውስጥም አልገባም።
እከሌ ታናሼ ነው፣ ከእሱ ጋር እንዴት ዳኝነት ላይ እቀመጣለሁ? እነዚህ ህፃናት ናቸው፣ እንዴት እነሱን እዳኛለሁ ወደሚልም ማለት ነው። ወጣቶችን ማሳደግ አይደል ዓላማው አለኝ። አዎ በቃ አብሬያችሁ እሰራለሁ። ይሄን ያለው ስለ ዋጋም አልተነጋገርንም እና ይኸው ከአሌክስ ጋር ለዘመናት ምንም ቢያደርገኝ ልቀየመው እንደማልችል ቃል ከገባሁላቸው ሰዎች መካከል አንዱ እሱ ነው። ምክንያቱም ያችን ጊዜ አስታውሳታለሁኝ። እኔ በጣም የማከብረው ሰው ነው። እንዲህ ቀና ብለን እያየ ነው መጨበጥ። አሁን ትወና ላይ ያሉ ልጆች አሌክስን መጨበጥ ብለው እንደሚያስቡት አሁን ድረስ እኔ አሌክስን እንደዚህ ነው የማየው ወደ ላይ።
ጓደኛሞቹ ድራማን በምንሰራበት ሰዓት አሁን ልምምድ ከመጀመሩ በፊት፣ ከልምምዱ መጀመሪያ ሰዓት በፊት ወይ ቢሮ ውስጥ ወይም እንደዚህ አብረን ሆነን እየተጫወትን እያለ ዛሬ ልምምድ ሊኖር ነው እንደ ይላል። ልምምድ ቢቀር እንደሚፈልግ ሰው ነው ሁኔታው ጠቅላላ። አዎ ይኖራል። እየተነጫነጨ እያጉረመረመ እንሄዳለን። መድረክ ላይ ከወጣ በኋላ totally ሌላ ሰው ነው የሚሆነው፣ ለልምምድ ማለት ነው። እኔ እንደውም የማስታውሰው የአምፊቲያትሩ መድረክ ሲሚንቶ ነው፣ ደረቅ ነው እና የሆነ የቅዠት ትዕይንት ነበር ጓደኛሞቹ ድራማ ላይ እና በጀርባው ተኝቶ እዛ የቅዠት ትዕይንት ላይ በጣም ነው የሚፈተንበት። በቃ በጣም የሚያደክም የእውነት አካላዊም ማለት ነው ድካም የሚሰጥ ነገር ነው። ግን ረስቶት በቃ እኛ ደክሞን እሱ እንደገና ይቀጥላል ማለት ነው። እና አሌክስ ትወናን በጣም ከልቡ እንደሚወድ ለእኔ ይሄ ማሳያ ነው።
አንድ ከያኒ ራሱን በተለያየ መንገድ ይገልጻል። ለምሳሌ ሼክስፒር የራሱን ተውኔቶች ይጽፋል። በመጀመሪያው አካባቢም ያዘጋጃቸው ነበረ። እንዲሁ ወደ ሀገራችን ስንመጣም ጸጋዬ ገብረ መድኅንም የራሱን ተውኔቶች ይጽፋል፣ ከዛ ያዘጋጃል፣ ይተረጉማል። እነዚህ በጣም ታላላቅ ባለሙያዎች ግን ዓለም የሚያስታውሳቸው በጸሐፊነታቸው ነው፣ በባለቅኔነታቸው ነው። አለማየሁን ስትመለከችው አለማየሁ ይጽፋል፣ የራሱን ወጥ ስራዎች፣ ቲያትሮች ጽፎ አዘጋጅቷል። ይተረጉማል። መተርጎም ብቻ አይደለም፣ የውጭ ስራዎችን ወደ እኛ አውድ አምጥቶ ነው የሚተረጉማቸው፣ adapt የሚያደርጋቸው፣ ያዘጋጃል። በእነዚህ ሙያዎች ውስጥ ግን ሳይባክን፣ ሳይባክን ማለት ምን ማለት ነው? ሁሉም ቦታ ላይ በቃ በየጊዜው ሳይገኝ አንድን ሙያ አትኩሮ ማድማት ብቻ አይደለም፣ ለሀገራችን የትወና ጥበብ ሰንደቅም መለዮም ጌጥም መሆን የአለማየሁ ታደሰ ጥቅል መገለጫዎች ናቸው።
ሳታቅማሚ ዘለሽ መሪውን ትጨብጫለሽ፣ መርከቧን ታቀኛለሽ፣ ማዕበሉን ትታገያለሽ፣ ጮኸሽ ትእዛዝ ትሰጫለሽ። ከመሃል አንዱ ቢቃወምሽ ቀጥታ ወደ ህዝቡ ትተኩሻለሽ።
አንቲገን እኔ በእውነት የአሌክስ masterpiece ኡ ይመስለኛል። በጣም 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 ነው የተጫወተው። ቆንጆ ተደርጎ ተተርጉሟል። ያንን ቋንቋ በሚገባ ውጦ understand አድርጎ ተገንዝቦ ነው ሲነግርሽ እና ይደርሳል መልእክቱ በጣም ለተመልካች። የተዋናይ መሳሪያው ሰውነቱ ነው እና ድምፁ ነው። እነዛ ነገሮች አሌክስ ተሰጥቶታል።
አለማየሁ ታደሰ በ16 ዓመታት ውስጥ የራሱ የሆነ personal problem፣ የቤተሰብ ችግር፣ የቤተሰብ ደስታ፣ የቤተሰብ ሀዘን፣ ብዙ ነገር ያጋጥመዋል። እነሱን ሁሉ ተቋቁሞ 16 ዓመት በባቢሎን በሳሎን ውስጥ አንድ ገጸ ባህሪ መጫወት ማለት ይሄ ለሙያ ራስን መስጠት ነው። ይሄ ከአቅምም በላይ ነው። ይሄ ብቃት ብለሽ ከምታነሹም በላይ ነው። እሱ ደግሞ ሙያን ሃይማኖት፣ ሙያን እምነት ከማድረግ ነው የሚመጣው። ለምሳሌ በእኔ የንባብ ውስጥ ምናልባት ሌላ research ከተካሄደ አላቅም፣ ትልቁ አንድ ተዋናይ ትልቅ ዓመት ተጫወተ የሚባለው ብሮድዌይ 10 ዓመት ነው። አለማየሁ ታደሰ ባቢሎን በሳሎን ውስጥ 16 ዓመት የመድረክ ጌጥ ነበር። የመድረክ ሰንደቅ ሆኖ ለሰው ተዝናኖትና ትምህርት ይሰጥ ነበር።
ትዝያን መኪና ገጫት።
አይ አይ አይ! በቃ በቃ። እንደው ምንድን ነው ያገኘብኝ? አሁን እኮ እዚች ቀጭኗ መንገድ ላይ እሷ ወደዚህ ስትመጣ እኔ
እውነትም ልብህ ውልቅ እስከሚል ትወዳታለህ።
ዴዝዴሞና ፊልም ላይ እኔ ፕሮዲውሰር ሆኜ እሱ ደግሞ ተዋናይ ሆኖ አብረን ሰርተናል እና ይጫወት የነበረው character መላከ የሚባል ሲሆን በስም ግን የኦቴሎ ላይ ያለውን የኢያጎን ባህሪ የወረሰ እና እኩይ ገጸ ባህሪ ነበር። ከስራ ጓደኛ መስሎ ምናምን ከስራ እስኪፈናቀል ድረስ የሚያደርገው፣ ሚስቱን እንደዚህ የእሱን ፍቅረኛ ሁሉም እንትን የሚልበት ሁኔታ ነው ያለው። የሚነጥቀው ጓደኛው አለ እና ከስራ ወጥቶ ተባሮ በሚወጣበት ሰዓት ጠብቆት እንዴት እንዲህ ተደረገ ብሎ የሚያዋራው ቦታ አለ። ልክ ለሱ ያዘነ ሆኖ አጽናኝ ሆኖ እና እስከምን ድረስ ይሄዳል ያዘንነቱን ለማሳየት እዛ ቦታ ላይ የሚገርም ነው። እንግዲህ ፊልም ነው፣ እንደዛኛው በልምምድ እየዳበረ የሚመጣ ነገር አይደለም። እምባው ልክ ሰው ያስመሳይነቱ ብዛት እምባው ሁሉ መጥቶ ነው እንትን ሲለው የነበረውና በሰዓቱ ዳይሬክተሩም እኔም crew ም ገርሞናል። እሱ የሰራውበት የ acting መጠን ከጠበቅነው በላይ ነው የሄደው።
አብርሃም፣ ድሮንም ነግሬህ ነበር። ድርጅቱን እስክታጠናክርላቸው ብቻ ነበር የፈለጉ።
Thank you መላክ።
Okay።
ስራ ላይ ያለውን ነገር ትጋቱ እና ሁሌም ለሚመጡት ስራዎች ሁሉ አዲስ ነው፣ አዲስ ጉልበት ነው የሚኖረው። ጉጉት አለው በጣም እና ለምጄዋለሁ። ይሄ ምናምነኛ ፊልሜ ነው ወይም ደግሞ ይሄ አስራ ምናምነኛ ቲያትሬ ነው ምናምን ብሎ አይዘናጋም። ሁሌ አዲስ ነው የሚሆነው፣ ሁሌ ነው የሚጨነቀው እና በደንብ ጊዜ ይሰጣል። እና ነገ ለምሳሌ የሆነ ፕሮግራም ነገ ካለው ሌሊት አይተኛም አለ እኮ። የሆነ ሰዓት ላይ ስነቃ አየዋለሁኝ። እረፍት የለውም። ሁሌ ጉጉት አለው እና ሁሌ እንደ አዲስ ነው ስራዎቹን የሚሰራቸው።
የጻፋቸው በጣም የሚያስደምሙ እኮ የወጥ ስራዎች አሉት፣ የትርጉም ስራዎች አሉት። የተረጎማቸው መተርጎም ብቻ አይደለም፣ by the way ወደ እኛ አውድ ነው የሚያመጣቸው። ሂሱ ላይም አለበት። አሁን እያወራንበት ያለው የቲያትር ደግሞ ትልቅ እና ከፍተኛ expert ነው፣ የቲያትር expert ነው፣ ያስተምራል። ለምሳሌ አዲስ አበባ ዩኒቨርሲቲ በ part time እየመጣ ያስተምራል። እነዚህ ላይ በሙሉ effective ነው።
Constant ነው። ሁሉ ነገር ላይ በዘለቄታ አብሮ ይቆያል። ቲያትሩ ዓለም ላይ ያው እንግዲህ ለረዥም ዓመታት አለ። ፊልሙ ውስጥ ከገባ ሰዓት ጀምሮ ከትልቅ ተዋንያን ጋር ከትንንሾችም ጋር ሳይመርጥ ይሰራል በዘላቂነት። ይሄ ነገሩ በጣም የሚገርም ነው። ምናልባት የሀረር ልጅነቱ ከሆነ አላውቅም፣ ቀለል ብሎ ነው የሚቀላቀልሽ። ሲቀላቀል እንግዶች ጋርም ሌሎች ሰዎች ጋርም ብትወስጂው ወዲያውኑ ወዳጅ የመሆን ባህሪ አለው። ትልቁ ነገሩ እኔ ደግሞ ሌላው ማከብርለት ትዝ አይለውም ታዋቂ መሆኑ ክብሬ ምናምን ብሎ ሲጨነቅ አታገኝም።
ጥሩ ሰው ነው ደግሞ የማይጎረብጥሽ። አሁን ከመድረክ ጀርባ በምትሆኝበት ጊዜ ይኖራሉ። ጨዋታ አዋቂ ነው እና አሌክስ ካለ ሳቅ አለ። ይሄ መንፈስ የሚረብሽ ነገር ምናምን አትሰሚ ከሱ ጋር ለዛ አለው።
ብቻውን ራሱን የሚያገን actor ም አይደለም አሌክስ። ጀማሪ actor ኦች ነበሩ ያን ጊዜ በሚሰራበት ሰዓት እሱ ገና ሰርተው የማያውቁና ለመጀመሪያ ጊዜ የሰሩም ትንሽ የ crowd scene ም ነበረው እና ያስተዋልኩት ነገር ምንድን ነው፣ እያንዳንዱ ሰው የሚሳሳተውን ክፍተት ይሞላዋል። ሞልቶ ሁሉንም አንዱን ትዕይንት እንዳለ እንደዚህ ሰብስቦ ነው ተሸክሞ የሚያወጣው።
አትፍረድ የሚለውን ፊልም ተወዳዳሪ ከነበሩ ልጆች ጋር አሸናፊ ከሆኑ 10 ተዋንያን ጋር ነው አብሮ የተወነ አሌክስ። ተመልከች እንግዲህ አሁን ከነዚህ ልጆች ጋር ብዙ ተዋንያን ጋር አብሬ ሰርቻለሁ። Even cast ሲደረግ ማን ነው አብሮኝ የሚተውነው የሚል ጥያቄ ጠይቃለሁ። እንደዚህ አይነት ጥያቄ አላነሳም። እንዴት ከልጆች ጋር እሰራለሁ አላለም። በደስታ ነው የሰራው እና እዛ show ላይ ደግሞ ልጆቹን ወይም ፊልሙ ላይ ልጆቹን ያግዝ የነበረበት መንገድ ይገርማል።
ምን እያደረግሽ ነው?
አሹዬ፣ ካርዴ አልቆ እኮ ስልክህን ፈልጌ።
ሩታዬ፣ አሸናፊ እኮ ነኝ። ልታታልይኝ አትሞክሪ።
አንድ ትወና ብለን የምናነሳው ሙያ ሶስት ነገሮችን ማዋሃድና ለሶስት ነገሮች የሶስት ነገሮች ውጤት እንደሆነ ይታሰባል። አንደኛው አእምሮ ነው ማብሰልሰል፣ ሁለተኛው ስሜት ነው፣ ሶስተኛ አካላዊ ቁመናሽ ነው። አንዱ ሲጎድል ትወናውንም አብሮ ያጎድለዋል። የዓለማየሁን የአእምሮ ተብሰልስሎት ባለፉት ዓመታት በሰራቸው የትወና እንትኖች ውስጥ አይተናቸዋል። ለስሜት መቅረብ ብቻ ሳይሆን ለእያንዳንዱ የስሜት ደረጃ መተርጎም። የዓለማየሁን ተክለ ሰውነት ውሰጂ፣ በጣም athletic ነው። ይሄ ተሰጥኦ ስላለሽ ብቻ የሚመጣ ነገር አይደለም። ሙያው ለሚፈልገው ነገር ግን ሌት ተቀን በመስራት የሚመጣ ነው። አለማየሁ አሁንም ቢሆን በጣም athletic ነው። የትኛውም የስሜት ደረጃ ለሚፈልግ፣ የትኛውም የሰብዕና ጨዋታ ለሚፈልግ እንደፈለግሽ እንዲተረጎም የምታደርጊው actor ነው።
የ brand ambassador ተቋምሽን ገጽታሽን የሚገነባ ስለሆነ ሁሌም ካልተገቡ ባህሪያት፣ ካልተገቡ ቦታዎች፣ ካልተገቡ ውሎች መቆጠብ ያለበት እንደዚያ ነው። እና አንደኛው የአሌክስ ረዘም ያለ ዓመታት የቆየው እንደ ስሙ፣ እንደ ክብሩ፣ እንደ ዝናው ራሱን ጠብቆ ተቆጥቦ ባንኩን በሚመጥን ደረጃ፣ ባንኩን በሚገልጽ ደረጃ፣ በዚያ ደረጃ መምጣቱ ነው ብዬ አምናለሁ።
እገሌ አትይው፣ መልክ የለሽ ስም የለሽ ምጣት ነው ህዝቡ። በጥይትሽ ተመቶ የወደቀው ነገር ወይ ትናንት ማታ ጠምቶሽ ውሃ ያጠጣሽ ጎበዝ ሊሆን ይችላል፣ ወይም ደግፎ ሰገነቱን ያወጣሽ ሊሆን ይችላል። ግን ስም የለውም። አንቺ መሪውን የጨበጥሽው እንኳ ስም የለሽም።
በአመታት ተለዋዋጭ ሂደት ውስጥ ሳይዋዥቁ ብቁ ተዋናይ ሆኖ መገኘት። ያ ብሎ ማለት ምን ማለት ነው? ለምሳሌ ላለፉት 30 ዓመታት ትወና የሚባለው የጥበብ የሚፈልገውን የሙያ discipline ም professional እይታም በጥልቀት ተረድቶ ትወና ከሚባለው ሙያ ጋራ የተቀደሰ ጋብቻ መስርቶ ለሀገራችን የትወና ጥበብ ፀሐይ ሆኖ መኖር እንዲህ እንደምናገረው ቀላል አይደለም። የቀለለው ግን ሰውየው አለማየሁ ስለሆነ ነው።
ትምክተኛ አይደለም፣ ትዕቢተኛም አይደለም። እግዚአብሔርን በደንብ ያውቃልና አላረል የሆነ የሚያስደስት ነገርም ሲያገኝ ያን ያህል እብድ የሚል አይደለም። እኔ ነኝ እንደውም ደስታ ያዘገይብኛል አለ እኮ። አንዳንድ ጊዜ የሆኑ ነገሮች እንጓጓና እንጠብቅና ምናምን ልክ ሲሳካ እኔ ብድ ስል አዎ እንደዛ ነው ምናምን እና እንትን ያደርግ ያን ያህል እንትን የሚል አይደለም። ሁሉንም በልኩ ነው የሚይዘው። በዚህ ምክንያት ይመስለኛል እንደ ልኩ ይዞት ስለሚኖር ነገሮች እድሜ የሚኖራቸው አለ አይደለ። ዝናሽንም ቢሆን በአግባቡ መጠቀም ቀሎት ነው የሚኖረው።
ልነግድበት፣ ልሸቅልበት፣ ብር ላምጣበት የሚል አይደለም። አንድና አንድ ምሳውን በልቶ ከወጣ ለሱ ትልቅ ነገር ነው። የስራውን ውጤት ብቻ ነው የሚያየው እና ከብር ጋር ተቆራኝቶ የሚሰራ አይደለም። ቢሆን ጥሩ ነው፣ ግን አይደለም።
ያልወደዱት ቆንጆ ነው፣ ቆንጆ ነው፣ ማለፊያ ነው፣ ደስ ይላል። ምኑን ነው ምኑን ነው?
ትናንት አልፎ ደግሞ ዛሬ የደራሲ እንዳለጌታ ከበደ የካሳ ፈረሶች ላይ የማዘጋጀት እድል አገኘው። እኔ በጣም እድለኛ ነኝ ብዬ ነው የማስበው። ስታዘጋጂ፣ አንድ ቲያትር ስታዘጋጂ ተዋናዩ ስራውን ሰርቶ ጨርሶ መምጣት አለበት ይባላል ቤቱ። ምክንያቱም ለዳይሬክተሩ incentive ስለሚሰጥ። አለማየሁ ጥንቅቅ ያለ ነው። በዚህ መንገድ ሰርቶ ነው የሚመጣው። ስለዚህ መድረክ ላይ እኔ አዲስ ፈጠራ እንድሰራ እድል ይሰጠኝ ነበር። እሱ ብቻ አይደለም የሚገርመኝ፣ እያንዳንዷ ቅጽበት ላይ የሚተረጎምበት ብቃቱ በጣም ነበር የሚያስደምመኝ ነበር። ቲያትር ማዘጋጃ አይመስለኝም ነበር። ለምሳሌ በካሳ ፈረሶች ውስጥ መጀመሪያ ላይ አፄ ቴዎድሮስ ነበር የሚጫወት የነበረው። ሳቁ ምናምን ይጫወት ነበር፣ comic ነገር ነበረው። ከዛ ወደ መጨረሻው አካባቢ ገብርዬ ሙቶ ይመጣል። ከዛ ሳቅና ጨዋታ መተርጎም ውስጥ የገብርዬን ሞት ተረድቶ የተተረጎመበት መንገድ ሁሌ በቃ እንዳስደመመኝ ነውና ዛሬም አለ በትወና ጥበብ ውስጥ አለማየሁ ዛሬም አለ ከኛ ጋር፣ ዛሬ ከኛ ከወጣቶች ጋር ደግሞ ታገኘዋለሽ።
እኔ አሌክስ ጋር ልምምድ ኖሮኝ ሳስበው ገና እየተደሰትኩ ነው የምሄደው። ገና አለልኝ በቃ የሚሞላልኝ ነገር አለ፣ የሚያስቀኝ ነገር አለ፣ የሚያስደስተኝ ነገር አለ። እና ሌላው የሚደንቀኝ የአሌክስ አሁን እዚሁ ጓደኛሞቹ ድራማ ላይ direct እያረኩኝ እየሰራ እያለ፣ መድረክ ላይ እየሰሩ እያለ የሆነ ነገር እንዲያስተካክል ፈልጋለሁኝ። እኔ የሆነ ሀሳብ ልሰጥ አሌክስ እዚች ጋ ብዬ ስጀምር ተይው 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 በቃ ነው የሚለኝ። ገብቶታል ማለት ነው። አልናገርም እኔ ከዛ ምን እንደሆነ እኮ አልነግረውም። ተይው ተይው በቃ ይላል። ከዛ ሲያመጣው እኔ እንዲህ አድርገው ልለው ካልኩት በላይ።
ለአንድ አዘጋጅ በጣም ምቹ ነው። በጣም ቀና ነው። ድርሰቱ ላይ አሁን ምስጢረኞቹ ላይ discuss አድርገን ምናምን ስንል ትልቅ መግባባት ነበረ። አንዳንዴ አንድ አይነት ቃል እኩል የምንናገርበት ጊዜ ሁሉ ነበረ እና በጣም የተመቸ ነው። ፈጣን ነው፣ ይይዛል። መያዝ ብቻ አይደለም፣ ከዚህ በላይ አይደለም የሚናገረው፣ በደንብ አኝኮ አመንዥኮ አውቆት የሚለው ነገር ምን ማለት እንደሆነ ዝም ብሎ መስመሩ ብቻ ሳይሆን በመስመሮቹ መካከል ያለውን ትርጉሙ፣ ፍቺው፣ ስሜቱ ምን ማለት እንደሆነ በገጽታውም በአንደበቱም መናገር የሚችል ነው።
ኧረ ተይ ገኒ ስሪልኝ፣ ኧረ ተይ ጉዳት ትስሪ። የት እኔ ኪዳኔ ዓለም ሰገድ ማድ ቤት። ኧረ ነይ ስሪልኝ፣ እንደው እቺም እውቀት ሆና እንደፈራሁት
መጡ።
ለአንቺ ስል ዛሬውኑ ማሰር መማር ጀምራለሁ።
ኮሜዲ ዝም ብሎ ቃላት መደርደር አይደለም፣ እኚህ ማስደረግም አይደለም። በጣም ከ timing ጋር ይያያዛል ኮሜዲ። ያቺ ቃል እና ወይም ያቺ action በዛች ቦታ ላይ ትክክል ካልገባች fail ያደርጋል፣ መድረቅ ነው የሚሆነው። የዚህን ያውቀዋል እሱ። አሁን ከአሌክስ የትኛው ቦታ ላይ ድምፁን ከፍ ማድረግ እንዳለበት፣ የትኛው ቦታ ላይ ዝቅ ማድረግ እንዳለበት፣ የትኛው ቦታ ላይ ማቅጠን፣ ድምፁን ሁሉ ማውፈር፣ action ኑ፣ የእጅ አጣጣሉ፣ የእግር አረማመዱ፣ የሰውነቱ አቋቋም፣ እነዚህ ሁሉ ለእያንዳንዷ በአንድ ቲያትር ላይ አይደለም እኮ፣ በአንዷ ቦታ ላይ የተለያዩ ቦታዎች ላይ እነዚህን ሁሉ ተሸክሞ ነው የሚሰራው።
የትራጀዲ ብቻ ተዋናይ አይደለም ወይ የኮሜዲ አይደለም። ለምሳሌ ትራጀዲ ውስጥ እንደነ ኤዲፐስ ንጉስ፣ አንቲገን፣ ክሊዮፓትራ፣ የቼዝ ዓለም፣ መርዛማ ጥላ እንግዲህ ጠቃቅሼ ነው ያመጣቸው ከበርካታ ስራዎቹ መካከል። ኮሜዲ ውስጥ ደግሞ አሻግሬ መሰረት፣ ተውኔቱ፣ ባቢሎን በሳሎን፣ farce በምንለው የዘውግ ውስጥ ደግሞ እንደነ ባተሌው፣ የብዕር ስም። ይሄ ብቻ አይደለም የሚገርምሽ፣ እነዚህ በጣም realistic የሆነ የአጨዋወት ስልትን የሚከተሉ ናቸው። ከ mainstream ወጥቶ ደግሞ በጣም experimental ስራዎች ውስጥ ደግሞ እንደ ልብ ይተረጎማል። ለምሳሌ ከሰራቸው ስራዎች መካከል የሙከራዊ ቲያትር የምንላቸው፣ ምክንያቱም የሙከራዊ ቲያትር ውስጥ ተዋናይ ብቻ ስለሆንሽ በእነዚህ አውድ ውስጥ በእነዚህ ዘውግ ውስጥ እንደ ልብ አትጫወችም፣ እንደ ልብ አትተረጎሚም። ይሄ ለዘውጉ ለሚፈለገው ነገር የመተርጎም አቅምና ብቃት የሚመጣው አንደኛ ዘውጉን በመረዳት ነው። ሁለተኛ ራስን ለትወና ማስገዛት ነው። ሶስተኛ በጥልቀት መረዳት ነው አስተሳሰባቸው። በዚህ መንገድ አለማየሁ እንደ ልብ ሲተረጎም ታየዋለሽ። የሙከራ ስራዎች ለምሳሌ ከሰራቸው በርካታ የሙከራ ስራዎች ውስጥ እነ ደራሲው በሰማይ ቤት፣ በጂኦሎጂ የመሳሰሉት በሙሉ አለማየሁን ለየዘውጉ የመተርጎም ብቃት የሚያሳዩ ናቸው።
እንደው ትዝ ይሉሽ ከሆነ በነዛ ሳወራ አፍሽን ከፍተሽ ታዳምጪኝ በነበሩባቸው ደግ ዘመናት በቃል ኪዳናችን ባል ነኝና አንዳንዴ እንኳን እንደ ባል አድምጪኝ እስቲ ለለውጥ ያህል።
እሺ፣ ለለውጥ ያህል አዳምጥ።
ባህር ማዶ ተቀምጦ ስልክ እየደውሉ ለምን ይሄ ሆነ ያ እንዴት አልሆነ እያሉ ጣት መቀሰር ብቻ አይደለም እኮ፣ አንዳንዴም ሰው ማዳመጥ ልመዱ። ለተከታታይ 5 ደቂቃዎች ያለማቋረጥ ግምትሽንም ትንታኔሽንም ስታወሪ የውጭ ስልክ አይናቅም ብዬ ዝም ብዬሻለሁ። አሁን ግን በቃ ጆሮዬ ሞላ ሞላ፣ በቃ ከዚህ በላይ በቂ የማዳመጫ ቦታ የለኝም፣ በቃኝ አለ።
ለሬዲዮ መተወን ለ screen ብቻ አይደለም፣ በ screen ትወና ውስጥ ለፊልም መተወንና ለተከታታይ የቲቪ ድራማዎች መተወን ይለያያሉ። ለመድረክ መተወን ለሬዲዮ መተወን በጣም ነው የሚለያዩ። በ screen ደግሞ ስናመጣ አሁን በቅርብ ዓመታት እየወጡ ያሉ ፊልሞች ላይ እያሳየ ያለው የ screen ትወና በደንብ ነው የሚያስደምምሽ። አለማየሁን በደንብ እንድታደንቂው ነው መንገድ የሚሆንልሽ። ለምሳሌ እሱን ደግሞ ብለሽ ደግሞ የተከታታይ የቲቪ ድራማዎች ለምሳሌ ገመና ቁጥር 2ን፣ እነ ደርሶ መልስን፣ እነ መለከት ላይ ስታዩ እንዴ ይሄ ሰውዬ መድረክ ላይ ያየሁት አለማየሁ ነው ወይም medium ኡ ሲያጥረው አታየው፣ እንደ ልብ ይተረጉማል። ሬዲዮ ለጆሮ መጫወት በጣም ከባድ ነው። By the way ለጆሮ መጫወት የሬዲዮን ትወና ማወቅ፣ መረዳት፣ ማብሰልሰልና መተርጎም ይፈልጋል። አለማየሁ ከ100 በላይ አጫጭርና ረዣዥም የሬዲዮ ድራማዎች ላይ እንደ ልብ ሲተረጉም ታየዋለሽ።
ምን ነው ብለሽ ለምን
ግቢና ተኝ ስልሽ ብቻዬን እሆናለሁ ያልሽው ለዚህ ነው እንዴ?
አዎ ለዚህ ነው። ምንድን ነው ችግሩ? በገዛ ቤቴ ሙዚቃ ከፍቼ መደነስ መብት የለኝም?
መደነስ? ደንሰሽ ሞተሻል። አዶ ከብሬ እኮ ነው የምትመስለው።
ምንም ልምሰል፣ በቤቴ የፈለኩትን ነገር ማድረግ መብት አለኝ። የለኝም?
ምንድን ነው የሆንሽው? የሆንሽውን ነገር መናገር ትችያለሽ?
እችላለሁ። አንተ ልትሰማኝ ትችላለህ?
እሞክራለሁ።
ምንም አልሆንኩም። እንዲሁ ደስ ስላለኝ ነው የጨፈርኩት።
እሺ እሺ፣ ይህን ያህል ደስ ያሰኘሽን ነገርስ ማወቅ ይቻላል?
አይቻልም።
አለማየሁን ከዚህ በተሻለ መልክ ወይ በስዕል ዘርፍ በ architecture or something related በሆነ field ነገር እጠብቀዋለሁ እንጂ አርቲስት ይሆናል ብዬ አስቤ አላቅም እውነት ለመናገር።
ስለዚህ ሁለቱ መሀል ባልና ሚስቱ መሀል ጸብ የለም አይደለም? ግን ምንድነው ለአንድ ነገር ያላቸውን የሚያሳዩትን ፍላጎት ነው የሚያሳየው። ለሱ ብለሽ የምትታየው ነገር የለም፣ ለማስመሰል ብለሽ የምትሰሪው ነገር የለም። አንቺም የራስሽን ፍላጎት ነው የምታሳኪው። አሁን ግን ለእኔ የሚሰማኝ ምንድነው ለሱ ከሆነ ልቶ በሚል ነው እንጂ አምኖበት አይደለም።
እኮ ለሱ ብለህ እሱን ስለምትወደው ነው።
ከዛ በፊት ስለምን አላደረገችም? እንደዛ ከሆነ
መሞከር ነው መሞከር፣ የራሷን ነገር ደግሞ መሞከር ፈለገች። ካልሆነ ግን አንዳንዴ ያለ መልሰህ ስታስበው ጉዳት የማያመጣበት ከሆነ ለአንተም ችግር የለውም።
ካላሸነፍካቸው
ተቀላቀል። ማርታ ጌታቸው የሚባለው ስም ይሰጣል፣ መሰጠት ስላለበት ነው እንጂ ውጤቶቹ ያሌኮ ናቸው። በደንብ ነው የሚያበረታኝ፣ በደንብ ነው የሚያየኝ፣ በደንብ ነው comment የሚያደርገኝ። አለ አይደለ ይሄ የሚያልፈኝ ነገር የለም። ለምንድን ነው እንደዚህ ሆንሽው? ምን አይነት ስሜት ነው ይሄ? ምን ማለት ነው? ገብቶሻል? ጭቅጭቅ ይመጣልና የሰራኋቸውን ስራዎች ቤት አብረን ቁጭ ብለን የምናይ ከሆነ እኔ እሱን ነው የማየው፣ የእሱን ስሜት ነው የምከታተለው። እና የሆነ ደስ ሲለው የሆነ ፊቱ ደህና ነገር ይሆናል። የሆነ ነገር ኮስተር ሲል ምናምን ቀጥሎ የሚለኝን ነው የምጠብቀው። እና እያንዳንዷ ስራ እኔ የሰራኋቸው ስራዎች በሙሉ አሊኮ አለበት።
በእምነቴ በሃይማኖቴ ጸንቼ እንድኖር ጥሩ ስነ ምግባር እንዲኖረኝ ከነሱ ትልቅ ትምህርት ተምሬያለሁ። እነሱ አጋብተውብኛል። በቃ ትልቅ መስመር ያላቸው ለብዙ ሰዎች አርአያ መሆን የሚችሉ ናቸው። አለማየሁ ለኪነ ጥበብ ትልቅ አስተዋጽኦ ያለው ሰው ነው። በጥበብ ዓለም ውስጥ ትልቅ አሻራ አለው። ግን ያ ብቻ አይደለም። ያልተዘመረለት ያልተነገረለት ትልቅ የስነ ምግባር ሰው ነው። እውኝ እውኝ አይልም። ኪነ ጥበብን በተለያየ መልኩ ነው የሚደጉማት፣ የሚኖራት፣ የሚሰራት።
ተሳክቶለታል ወይም ያሰበውን ኖሯል ብዬ አምናለሁኝ። እስካሁን እንግዲህ ሰው እንደ ሰው በቃኝ ላይል ይችላል። ግን እንደ እኔ እንደ ወንድም ግን የማስበው ራሱን ተክቶ የሚያልፍበት የእሱን መሰል ሙያተኞች ወይም ደግሞ የእሱን ክህሎት ለሌሎች አብዝቶ የሚያልፍበትና ነገ ያንን አይቶ የሚኮራበት ዘመን እንዲመጣለት እመኛለሁ።
ጉድ ነው ወይ ጉድ እያሉ መበታተን ሲጀምሩ ወደ አንዱ ሰው ጠጋ ብዬ ምንድን ነው የሆነው አልኩት። አንድ ሰውዬ ከመጨረሻው ፎቅ ላይ ዘሎ ወደቀ። ሰውዬ ነው ሴትዮ? ሰውዬ እንግዲህ ሰውዬ ሲሉ ነው የሰማሁት። እኔ ደግሞ ሴትዮ ናት ሲሉ ነው የሰማሁት መሰለኝ። ሴት እንዲህ አታደርግም። ሴት በአይጥ መርዝ በምናምን አልጋ ላይ ራሷን ትገላለች ወይ ወንዝ ትገባለች። ወንድ ራሱን በሽጉጥ ይገላል ወይ ከገደል ራሱን ይጥላል። እንዴት አይተሃል? ወንዝና ገደል የለ እዚህ። ፎቅ ምንድን ነው? ገደል አይደል? ሰው ሰራው እንጂ። ወንድሜ ሲያወሩ ነው የሰማሁት፣ አልገፋሁት።